ይህም ፕሮግራም እንዲካሄድ initiative ን ወስዳችሁ ወዳጃችንን ወንድማችንን ኢዮብ እንድናስበው ከፊት ሆናችሁ ይሄ የዛሬው ፕሮግራም እንዲሳካ ያደረጋችሁ የ1% የኢዮብ የሀሳብ ውጤት የሆነው የ1% አባላትና ቲጂን በጣም አመሰግናለሁ። ደቻሳ አንጌቻ እባላለሁ። የኢዮብ ማህበራዊ ሚዲያ social media ከሰጡኝ ሀብቶች አንዱ የኢዮብ ጓደኛ ነኝ እና የኢዮብ ጓደኛ ነኝ ስል ደስ ብሎኝ ነው ማወራው። ዛሬ ይገባኛል፣ emotion ይኖራል፣ ስሜት ይኖራል። ግን በዋናነት ኢዮብ ለሰጠን ነገር ማመስገን፣ ኢዮብን thank you ማለት፣ ኢዮብን ህይወቱን celebrate ማድረግ ነው የምፈልገው እና ከስሜት ርቄ በቃል ካወራው ትንሽ ስሜታዊ ልሆን ስለምችል ያለፈ ጊዜ ለስንብት የጻፍኩለት በፌስቡክ አለ እና እሱን ባነበው more ስሜት የሚሰጠኝ ስለሚመስለኝ እሱን ነው የማነብላችሁ። ያው ኢዮብን እንደወረደ ኢዮብ የማውቀው የኔን ኢዮብ ነው የምናገረው። በዛ መሰረት እንድትረዱኝ ነው የምፈልገው። ለኢዮብ ምህረተአብ ዮሐንስ አምለሶም፣ እሱ በፌስቡክ ስሙን ሲጽፍ እንደዛ ነው የሚለው። Dot dot ያደርግና እስከ አዳም ድረስ ይሄዳል። አዳም የወዳጅ የጓደኛ የወንድም ማስታወሻ። ኢዮባ እኔን የሚለኝ ማለት ነው። አንተ ኩሩሩ፣ አንተ ተንከሲስ ደርጊስት፣ አንተ ድሃ ሶሻሊስት፣ አንተ የቀይ ባህር ናፋቂ ይለኛል። እኔ ደግሞ አንተ ችጋራም ሻቢያ፣ አንተ ገንጣይ አስገንጣይ፣ አንተ የእናት ጡት ነካሽ፣ አንተ ድሃ ደራሲ ይለዋል። Social media ላይ በዚህ ምንድን ነው color ነው ሰዎችን እኔና እሱን የሚያውቀና conversation ኣችን በዚህ ነበረ። ትውውቃችን በዚህ platform ትውውቃችን የከረመ ነው። አጻጻፉን ወድለታለሁ። በተፈጥሮ የታደለውን ፈጣን ጭንቅላቱን እቀናበት ነበር። እይታው ይገርመኝ ነበር። የበዛ ትምክህቱ ያበሳጨኝ ነበር። አይነኩ የተባሉ ነገሮች ላይ አጥሮችን ጥሶ የሚያልፍበት ድፍረቱ ይደንቀኝ ነበር። በጠቅላላ ይሄ ሰው ምንድን ነው፣ ማን ነው የሚሉ ጥያቄዎች ውስጤ ይጠይቅ ነበር። ይህ በርቀት የማውቀው ሰው አንድ ቀን በ inbox፣ በፌስቡክ በውስጥ በምናወራበት ማለት ነው፣ መጣና ሰላም አለኝ። ከዛ እኔ የወታደር ልጅ ነኝ። አባቴ የቀድሞ የኢትዮጵያ ባህር ኃይል ነው። አስመራ ነው የተወለድኩት እና በብዛት ስለ ወታደር ነገር ፌስቡክ ላይ ጽፍ ስለነበር በቀድሞ ሰራዊት ታሪኮች ዙሪያ የምጽፈው ነገር እንደሚከታተልና ታሪኮቹን እንደሚወዳቸው፣ አጻጻፌን ደስ እንደሚለው እንድቀጥልበት ነገረኝና አንድ ምክር ብቻ ለገሰኝ። የምትጽፋቸው ታሪኮች በራሴ የፌስቡክ account ላይ እየጻፍክ አታባክናቸው። አንድ ራሱን የቻለ ገጽ ክፈትና እዛ ላይ ጻፍ። ከፈለክ እኔ technically support ላደርግ እችላለሁ ብሎ 0911 43 የሚለውን ቁጥሩን ላከልኝና ብለህ ደውልልኝ አለኝና ቁጥሩን ሰጠኝ። ደወልኩለት፣ አወራን ለመጀመሪያ ጊዜ ማለት ነው ከኢዮብ ጋር። ከዛ ያ በፌስቡክ ጽሁፉ ማቀው ትዕቢተኛው ኢዮብ ከጠበቅኩት በተቃራኒ ትሁት ሆኖ አገኘሁት። ሸነግ ገጽ ታሪክ አንስቶ እሱ የሚጽፍበት የነበረው፣ ቅድም ነጋሽ ጌቱ ያነሱት፣ እሱ ምናሴ ይጽፍበት የነበረው ሸነግ የሚል ገጽ ነበር እና እሱን አንስቶ በወታደሩ ዙሪያ በሰራዊቱ ዙሪያ የምጽፈውን ጽሁፍ በ digital archive መልክ እንዲደራጅ page መክፈት እንዳለብኝ፣ እኔ page ምን እንደሆነ አላውቅም ያኔ፣ የፔጁ ስም ማን መሆን እንዳለበት፣ ገጹ መቼ launch መደረግ ያለበት ትክክለኛው ሰዓቱ፣ እሱ የ page ኡ editor ሆኖ ማደራጀት ላይ እንደሚያግዘኝ ቃል ገባልኝ። በቃሉም መሰረት ፔጁ ተከፈተ። መስከረም 2 ላይ ነበር የአብዮት ቀን ሲከበር እሱ ነው፣ ኢዮብ ነው idea ውን የሚያመጣው። ስሙንም አብዮታዊ ሰራዊት በለው ብሎኝ የከፈት ነው ማለት ነው። አሁን ያ page almost ከ60 ሺህ በላይ ሰዎች አሉት። እንደ trusted source ነው የሚታየው። እኔም last time መከላከያ ሰራዊት የክብር አባል ስሆን ተቋሙ ሲሸልመኝ አንዱ እንደ credit የተያዘልኝ ይሄ ነው እና ይሄ የኢዮብ ውጤት ነው ለእኔ ለተገኘሁበት ሽልማት ለማለት ነው። ከዛ በ inbox እና በስልክ የማውቀው ኢዮብ በአካል የማግኘት ቀርቤ ለማግኘትም ስጓጓ ቆይቼ ሐምሌ 2009 ላይ ንባብ ለሕይወት የተባለ ኤግዚቢሽን ማዕከል ፕሮግራም ነበር፣ የ book fair፣ እና እዛ ላይ ያኔ ደግሞ ኢዮብ በጣም ቼ በለው የሚለውን መጽሐፉን ጽፎ በጣም በቃ ስሙ የናኘበት የፈመሰበት ጊዜ ነበረ እና ተገናኘን ማለት ነው በአካል። ከዛ እንዳገኘ አንተ ኩሩሩ እንደዚህ አጭር ነህ ወይ?
እንደዚህ አጭር ነህ እንዴ? ትልቅ ረዥም ነበር እኮ የምትመስለኝ ብሎ እንደ ሁሌ የመታወሻ ፎቶ ሲነሳ ካያችሁት ኢዮብ ከአጫጭር ሰዎች ጋር፣ እንግዲህ በአጫጭሮች ሀገር የተወለደ ረዥም ሰው ነው ኢዮብ እና እንዲች አንገቱን ሁሌ ይቸገር ነበረ። ያው humble ነቱንም ያሳያል። ከዛው ብዙ ሰው ካያችሁ ደረቱን ነፍቶ ቁመቱን ርዝመቱን ለማሳየት ነው የሚሞክረው ከአጭር ሰው ጋር ሲሆን፣ ኢዮብ ግን በተቃራኒው ነበር። እና ከዛ አውደ ርዕዩ ላይ የመጽሐፍ አሳትሞ ሰላም ተባባልን። ያው አውደ ርዕዩ አንጋፋ ጸሐፊዎች ጭምር የተሳተፉበት ዝግጅት ነበር። ሁሉም የራሳቸውን booth ይዘው መጽሐፍቶቻቸውን ይሸጣሉ፣ ለገዢዎቻቸው ፊርማ ያኖራሉ፣ የማስታወሻ ፎቶ ያኖራሉ። እንዲህ እየተካሄደ እያለ አብዛኛው ሸማች ግን መጽሐፉን የሚገዛውም አብሮ ፎቶ የሚነሳውም ኢዮብ ጋር ነበረ። እና ሌሎች ትልቅ ጸሐፊዎች ለኢትዮጵያ ፖለቲካ ዋጋ የከፈሉ ብዙ መጽሐፍት የጻፉ ነበሩና ኢዮብ ጋር ግርግሩ ቀነስ ሲል ጠራኝና ደቹ ተመልከታል፣ እዚያ አውደ ርዕይ ላይ ከዚህ በፊት ብዙ መጽሐፍት የጻፉ በርካታ አንጋፋ ደራሲያን አሉ። ለኢትዮጵያ ፖለቲካ ብለው ለዓመታት ታስረው የተገረፉ ብዙ ዋጋ የከፈሉ ጸሐፊዎች አሉ። ሰው ግን እነሱን ትቶ እነሱን አብዝቶ ማክበር ማመስገን ሲገባው እኔ fresh ጸሐፊ የሆንኩት ሰው ጋር ያውም ቀደዳ ጽፌለት፣ የእሱን ቃል ነው የምጠቀመው፣ ቀደዳ ጽፌለት እኔን ለማድነቅ ይጋፋል አለኝ። ገረመኝ። ያ በርቀት የማውቀው ኢዮባ ሌሎች ላይ መሰረት አድርጎ በፌስቡክ የሚጽፈው ትችት ራሱም ላይ ሲከሰት በአፉ ሲመሰክረው አየሁ። ትልቅ እናከብራለን፣ ትንሽ እንንቃለን፣ የሰው እኩል የለውም የሚል አባባል አለው ኢዮብና እዛ ጋ ግን ከኔ የበለጠ ሌሎች ማመስገን አለባችሁ ብሎ ነው ሌሎቹን ላይ ሲተች ያየሁትና እንደውም ኢዮብ የምትታወቅበት ግጥም አለችው። አብዝቶ የሰጠሽ ተራራና አህያ የዋቲዎች ሀገር እንዴት ነሽ ኢትዮጵያ የምትል ግጥም አለችው። እና እንደውም ዝም ብዬ ስገምት የዛን ቀን የጻፋት ነው ይመስለኝ ኢዮብ የህዝቡን reaction አይቶ ማለት ነው። ሌላ ኢዮብ አልቃሻ ነው። አልቃሻነቱን ያየሁት ተደብቆ ያለቅሳል። በስልክ ሲደውልልኝ የሚያለቅስበት አጋጣሚዎች አሉ። ግን አደባባይ ላይ ሲያለቅስ አይቼዋለሁ። ኢዮብ ብቸኛ public space ይገኝበት የነበረው እንደዚህ event ኦች ኢዮብ ድብቅም አይገኝም ብዙ ሰው ጋር ብቸኛ ይገኝበት የነበረው ፕሮግራም እኛ የካቲት 26 የምናከብረው የካራማራ የድል በዓል አለና እዛ ላይ ይመጣ ነበር ኢዮብ በቋሚነት። እና ስለ እሱ ትዝታው ደግሞ ትንሽ ልንገራችሁ። ምን አለኝ፣ ደቹ እኔ የ event ሰው አይደለሁም። ይህ noble cause ያለው እናንተ ተነሳሽነት ወስዳችሁ የምታከብሩት የድል በዓል ላይ ከአንድ ያንተ አይነት ደርጊስት ጓደኛ ጋር እመጣለሁ ብሎኝ በቃሉ መሰረት መጣ። በወቅቱ ኢዮባ ደርጊስት ያለው የልብ ወዳጁ ነፍሱን ይማረውና በቅርቡ ያረፈው ምናሴ አይተንፍሱ ነበር። ከምኔ ጋርም ለመጀመሪያ ጊዜ በአካል የተዋወቅነው የዛን ቀን ነበርና ኢዮብ ምኔን ሲያስተዋውቀኝ ቃል በቃል ያለኝን አልረሳውም። ደቹ ተዋወቀው፣ ምናሴ አይተንፍሱ ይባላል። ምናሴ የራስ ሰው ነው ነበር ያለኝ እና በቀጣይ ጊዜያትም ቅርብ የሆኑ ሰዎችን ሲያስተዋውቀኝ እችን ቃል ነበር የሚታወቀው። የራስ ሰው በጣም የሚቀርበውን የሚያከብረውን ሰው የራስ ሰው ነው የሚለው። እዚህ ጋር አንድ የጽሁፍ ላቁምና የመጨረሻው ሆስፒታል ላይ እንዴት ምን አይነት ግንኙነት እንደነበራቸው የሁለቱን ለመንገር አንድ የሆነች ነገር ልበላችሁ። ምናሴ ያረፈ ጊዜ ኢዮብ ሆስፒታል ነበርና ከመሐመድ ካሳ ጋር ሆነን ሰኞ ዕለት ነበረ ልንነግረው ወደ ሆስፒታል ስንመጣ ቲጂና ቤጃይ በር ላይ ጠበቁን። ዶክተር አብዱን ሲያናግሩት ሐኪሙን ማለት ነው። በቃ በዛ ሁኔታ ውስጥ የነበረበት የልብ ህመም ደስታም ሀዘንን መቋቋም ስለማይችል እንዳይነገረው ተባለ። Okay እሺ፣ ምናሴንም አጥተናል፣ ኢዮብንም ማጣት የለብንም፣ ሰው ይደበቀው ተብሎ ተደብቆት ቆይቷል ለቀናት ማለት ነው። መጨረሻ ላይ ተሽሎት ኢዮብ በደንብ አገግሞ ሊወጣ ሲል ነው የነገርነው እና እኔ ቤጃይና ዶክተር አብዱ ቲጂም ነበረች ሆንን የነገርነው። ከዛ ኢዮብ አንድ ነገር ልንነግረን የመጣ ነው ስንለው ማን ነው አባቴ ሞተ እንዳትነግሩኛል። ከዛ አባትህማ ከ2 ቀን እስከ 3 ቀን በፊት በስልክ አወራሃቸው እኮ አባት አይደሉም። ታዲያ ማን ነው ማን ሞተ? ከዛ በአንዴ መንገሩ ሌላ ችግር እንዳይፈጥርበት ብለን ምናሴ በጣም ታሟል አልነው።
እውነቱን ንገሩኝ፣ ምንድን ነው የሆነው አለ። ከዛ ምናሴ አርፈዋል ስንለው አንገቱን ስብር አደረገና ምናሴ ለምን ይሞታል? እሱ እኮ ጥሩ ሰው ነው፣ እንዴት አለን። አንገቱ በጣም ሰብሮ በጣም ስሜቱን ሁሉ ማውጣት ከበደውና በጣም የሚረብሽ ሁኔታ ውስጥ ነው የነበረው። በቃ ያስታውቃል እንትኑ። ከዛ ነገሩ የልብ ሁኔታ ምናምን check ተደረገ። ትንሽ ወረድ አለ፣ ግን ደህና ነው ምናምን አለ ዶክተር። ከዛ በኋላ ያው የሆነው happen አደረገና ያረፈ ቀን ዶክተርን ስጠይቀው ምንድን ዶክተር ተሽሎታል ነበር ወይ፣ ምን ሆኖ ድጋሚ እንደዚህ ሆኖ አረፈ ስለው በሕክምና ቋንቋ heart broke ነው የምንለው አለ። ልብ ይሰበራል በጣም። የምትወዱትን ሰው ስታጡ እንደዚህ የመሰበር እንትን ይመጣላል እና ኢዮብ ላይ እሱን happen ያደርጓል። ከዛ እኔ የማውቀው ትልልቅ ሰዎች ናቸው። አንድ ሰው ሲሞት የሚወዱትን ሲያጡ በቃ መቋቋም ከብዷቸው እንደዚህ አይነት ነገር happen የሚያደርግባቸው እና በኢዮብ ያለ የጎልማሳነትን እድሜ የጀመረ፣ በወጣትነት ነው በጎልማሳ መሀል ያለ ሰው እንዲህ ሲሆን በጣም የሚገርም ነገር ነው። እና እችን just ልንገራችሁ ምን አይነት ሰው እንደሆነ ኢዮብን ከዚህ እንድትረዱት ብዬ ነው የመጨረሻውን እችን ሁለቱን ግንኙነት የነበራቸውን ለመንገር የፈለግኩት። ከዛ የራስ ሰው ነው ብሎ አስተዋውቀኝ። ልክ event ኡ አልቆ ወደ ንባቤ እንዳልፍ ብዬ ነው። በወቅቱ ይዘመሩ የነበሩ ሙዚቃዎች ያው የጦርነት ታሪክ ስለሆነ መጫወት ጀመሩና ብዙ ሙዚቃዎች አሉ፣ ያው በደርግ ጊዜ የተዘፈኑ ታውቋቸዋላችሁ። ከዛ አንድ ይህ ነው ምኞቴ እኔ በህይወቴ ከራሴ በፊት በኢትዮጵያ እናቴ የሚል እየተዘመረ እያለ በዛ ዘመን እንግዲህ ውስጣቸው ቁጭት የነበረ ዘማቾች ስሜታቸው ፈንቅሏቸው እያለቀሱ ወታደራዊ ሰላምታ እየሰጡ ቀኝ ግራ እየረገጡ እየፎከሩ በስሜት መዘመር ጀመሩ። እኔ ያው ፕሮግራም መሪ ስለነበሩ እከታተለዋለሁ ከመድረክ ሆኜና ከምናሴ ጋር ነጠል ብሎ የዘማቾቹን አባት ስሜት ሲከታተል የነበረው ኢዮባ እንባ አውጥቶ ሲያለቅስ አየሁት እና ገረመኛ። በፌስቡክ የማውቀው የራሱ ተፈሪ የሆነ empire የገነባው ትምክተኛው ኢዮባ በአደባባይ እንባ አውጥቶ ሲያለቅስ አየሁትና ተገረምኩኝ። ከዛ ተሰነባብተን ከሄደ በኋላ ማታ ደወለልኝና ደቹ ፕሮግራማችሁ እኮ የምህረተአብን ልጅ በአደባባይ አስለቀሰው። አንተ ደርጊስት አስለቀስከኝ እኮ። እኚህ ዋጋ ከፍለው እንደ ዕቃ የተጣሉ በነበረው መርዘኛ ፕሮፓጋንዳ ምክንያት ልጆቻቸው እንዲያፍሩባቸው የተደረጉ ጀግና አባቶች ለዓመታት የታመቀ ስሜታቸው እንዲተነፍሱ መቻላቸው ይህ ዝግጅት አዘጋጅታቸው አንገታቸው ቀና እንዲያደርጉ እንዲኮሩ ምክንያት ስለሆንኳቸው ደስ ብሎኝ ያለቀስኩት አለኝ እና አባቴን ስለምወደው ነው ስሜታቸው የተጋባብኝ ብሎኝ በቃ thank you አለኝ እና ኢዮብ በአደባባይ ሁሉ ያለቅስ ነበረ እንደዚህ አይነት ነገሮች ሲያጋጥሙት። ከዛ በቀጣይ ዓመታትን በነበሩ የካራማራ ዝግጅቶች ቋሚ ቤተሰብ ነው የነበረው ኢዮባ። አስተባብሮም ለዝግጅቱ የሚያስፈልግ፣ ኢዮብ በጣም ሰፊ ኔትወርክ ስላለው ለዝግጅቱ የሚያስፈልጉ ወጪዎችን አብሮን share ያደርግ ነበረ። ከኪሱም ጓደኞቹም ጭምር ህትመት፣ ሌሎች ፕሮግራሞች ለ event ኡ ማካሄጃ የሚጠቅሙትን አብሮን ይሳተፍ ነበርና የካራማራም ቤተሰብ ነበር ለማለት ነው ኢዮብ። ከዛ ደግሞ እኔና እሱ ወደምንታወቅበት የደርግና የሻዕቢያ የፌስቡክ ፍልሚያ መድረካችን ጀርባ የነበረው ሚስጥር ልንገራችሁ። ጥቅምት 7 የኢዮብ ልደት ቀን ነው እና በዋዜማው ዕለት የቀይ ባህር ናፋቂነቴን፣ የወታደር ልጅነቴን፣ የኤርትራ ተፈናቃይነቴን መሰረት አድርጎ እንዳልሸጥ እንዳልለወጥ አድርጎ አጥረገረገኝ ማለት ነው። ያው የኢዮብን ቃላት ታውቋቸዋላችሁ በፌስቡክ። ከዛ አንብቤው ደንግጬ ምላሽ ሳልሰጥ ዝም አልኩኝ። ከዛ ደወለ ኢዮብ፣ ያው ስሜቴን ስለሚያውቀውና ደቹ አውቃለሁ post ኤ እንደሚደብርህ፣ እንደ ሌሎች የፌስቡክ ጓደኞቼ ጋር እንደምንዘራጠጠው የእሱ አይነት ቀለም የለህም፣ ግን እንዳትቀየመኝ ምክንያቴ በቀጣይ እነግርሃለሁ። ነገ ጥቅምት 7 የልደቴ ቀን ነው። አንተም እንዳልሞት እንዳልድን አድርገህ ቀጥቅጠኝ፣ በስልክ ደውሎ ነው እንዲህ የሚለኝ ብሎ ከዛ ስልኩን ዘጋው። ከዛ ያው ባለኝ መሰረት ድፍረቴን ያው አሰባስቤ ሻዕቢያውን ኢዮብ የልደቱ ቀን የአቅሜን ያህል አቀመስኩት። ከዛ ደወለና ደቹ እኔና ዘመዶቼን ስላጥረገረክ በጣም ነው ደስ ያለኝ።
የአንተና የኔን የደርግና የሻዕቢያ ideology ጥዝጥዝ ብዙዎች ወደውታል። እናም በዚሁ color እንቀጥልበታለን ያለ። እኔ ደግሞ ግራ ገባኝና ራስህ ለምን አታጥረገርጋቸውም እንዴ? እኔ ለምንድን ነው የምታስጨንቀኝ አልኩት። ከዛ ኢዮብ መለሰ፣ ደቹ አለኝ። ያው የኢዮብ ቤተሰቦች ከዛ ስለሆኑ የኤርትራ ሀገርነት ፕሮጀክት ከተከፈለው ዋጋ አንጻር የተገኘው ውጤት ታውቀዋለህ እና እሱን ብተቸው ደስ ይለኛል። አሁን ለምሳሌ ስለ ኢትዮጵያ የምንከተለው የፌዴራሊዝም publicly ነው የሚተቸው። ኢዮብ ምንም የሚፈራው ነገር የለም እና ኢትዮጵያ ያለ ነገር መተቸት ነው ዋጋ የሚያስከፍለው፣ ግን ያንን ለመተቸት አይፈራም ኢዮብ። ልክ የዝንጀሮ ፌዴራሊዝም እንደምተቸው የኤርትራንም ልክ ያልሆነን አካሄድ ለምንድን ነው የማተቸው ስለው ባጥረገርገው ደስ ይለኝ ነበር ግን አልችልም አለኝ። ለምን ስለው በነፃነት ትግል ወቅት ያለፉ ዘመዶች አሉኝ። እነሱም እዚህ መንደር ምጽፎን ያነባሉ። ልክ ልካቸውን ብነግራቸው ይከፋቸዋል፣ ለአባቴም ይነግሩታል። የእነሱ መከፋት አይደንቀኝም፣ ግን የምወደው አባቴ ሰምቶ ከሚያዝንብኝ ነፃነቴን ብገድበው ይሻላል አለ። እንግዲህ ነጭ ነጯን ማውራት የሚወደው ኢዮባ፣ ለነፃነቱ ድርድር ማቅረብ የማይፈልገው ኢዮባ፣ አደጋ ሊያመጣበት የሚችለው የኢትዮጵያን የብሔር ፌዴራሊዝም ጮክ ብሎ ሁሉ መተቸት የማይፈራው ኢዮባ ለሚወዳቸው አባቱ ሲል የሚተዋቸው ነገሮች ነበሩት። ነፃነቱን አሳልፎ ይሰጥ ነበር። እንግዲህ ኢዮባ የሰው ሀብታም ነው። ኔትወርኩ በጣም ሰፊ ነው። ይህን ሀብቱን ደግሞ ለሰው ሲያካፍል አይሰስትም። ኢዮባ የሀሳብ ሰው ነው። ምክርና ምልከታውን ለማጋራት አይቦዝንም። ከሱ favor ፈልጌ አሳፍሮኝ አያውቅም። ላደረገውም ነገር ምንም ምስጋና አይፈልግም። ጓደኛ ደቹ ጓደኛ አይመሰገንም ነው የሚለኝ። ለሰው ደስታ መስጠት፣ የሰው ስኬት ማየት በጣም ነው የሚያረካው። የቆሸሸ የጀርባ ታሪክ ያላቸው ማህበራዊ ሚዲያ ላይ ብዙ ሰው ስለሚያውቅ ሳላቅ በአካል ወይም በ social media የቀረብኳቸው ሰዎች ካየኝ ደውሎ ተጠንቀቅ ብሎ ይመክረኛል። በተለይ አብዝቶ የሚጠየፈው ተግባሩ ቅዱስ በነበረው ግን በአንዳንድ ሰዎች ሌብነት ምክንያት የጠለሸ የ charity ተግባር ላይ ካየኝ አይታገሰኝም። ጨዋታና ሳቅ ወዳዱ ኢዮባ የጓደኞች ሰብሳቢ ነበር። በተለይ የእሱ ቤተ መቅደስ የነበረው ደግሞ የጓደኛው የዶጮ ቤት ምስራቅ በር ብዙ አይረሴ የደስታ ቀናት ነበሩ። በተለይ ሞሮኮና ፖርቹጋል ያሸነፉበት ጨዋታ ምሽት የጻፈውን ጽሑፍ አይረሳኝም። በጣም የሚገርም ምሽት ነበር ያ ምሽት። እንግዲህ ያለ ጊዜው ህልፈቱ ልቤን ክፉኛ ቢሰብረውም፣ ሀዘኑ እጅግ ቢከብደኝም፣ የልብ ጓደኛዬ፣ መካሪ፣ ተቆጪ፣ ተስፋና ብርታት ለጋሼ ኢዮባ ሁሌም ትዝታው አብሮኝ የሚኖር ነውና መቼም ነበር አልልም። ኢዮብ ሁሌ አለ እኔ ልብ ውስጥ፣ ሁላችን ልብ ውስጥ። ምክሩና ቁጣው፣ ቀልዱ፣ ጨዋታው፣ ቁም ነገረኝነቱ፣ ቀርበው ካላዩት በቀር የማትታወቀው ያቺ የይቅርታ ልቡ ሁሌም ትታወሰኛለች። ያ ልባም፣ ያ ቁጡ፣ ያ ትምክተኛ፣ ያ እንስፍስፍ፣ ያ አሳቢና አሰላሳይ፣ ያ አልቃሻ፣ ያ አኩራፊ፣ ያ ሰው የሆነ ኢዮባ መቼም አልረሳውም። በብዙ አመሰግናለሁ። ዳግመኛ እስክንገናኝ ድረስ ትናፍቀኛለህ። አመሰግናለሁ ኢዮባ።
ስለዚህ በዚሁ መሰረት ዛሬ የራስ ሰው ብለን የምንጠራው የሁላችን ወዳጅ የሆነው የኢዮብ ምህረተአብ አምለሶምን እንደ እርሱ አገላለጽ ደስ እያለኝ ኖሬያታለሁ የሚላትን እጅግ ትርጉም ያላትና በድርጊት የተሞላች ትንሿ የህይወት ዘመኑ ለመዘከር ባዘጋጀነው የመታሰቢያ ፕሮግራማችን ላይ ስለተገኛችሁ ክብረት ይስጥልን ለማለት እወዳለሁ። ኢዮባ ማን ነው? እንግዲህ ከኔ የቀደሙት ወዳጆቹ የገለጹት ነገር ላይ አዲስ የምጨምረው ነገር ያለም አይመስለኝም። ምናልባት ባሉት ላይ ለማጠናከር ያህል ኢዮባ ማን ነው የሚለውን ጥያቄ ከሁለት አቅጣጫ ነው ብዙ ጊዜ የማየው። መጀመሪያ ግለሰቡ ኢዮባ አለ። ኢዮባ በጣም ውድ ሰው ነው። ሁልጊዜ ከሚለኝ ነገሮች አንዱ ውድ ሁን፣ በየሜዳው አትገኝ፣ ለሚፈልጉህና ለሚያስፈልጉህ እንዲሁም ለምትፈልጋቸውና ለምታስፈልጋቸው ሰዎች የምትጠቀምበትን ከምክንያት እስከ ድርጊት ድረስ የተተነተነ አቋምና መመሪያ ይኑርህ የሚል መርህ አለው።
ለርካሽ ነገር ጉልበቱንም ጊዜውንም የሚያባክን ሰው ስለሌለ ውድ ሁን። ታዲያ ውድ ስትሆን በባዶ እጅህ እንዳይሆን፣ ፈልገው ለሚመጡ መልስ የምትሰጥ፣ መላ የምታበጅ፣ ችግር የምትፈታ እጀ ሰፊ ሰው ሁን። ባታውቅ እንኳን የሚያውቁትን የምታውቅ ሰው ሁን። First impression is everything ይላል ብዙ ጊዜ። የመጀመሪያው ሙከራ ላይ እንዳትፎርሽ፣ አይደግሙህም። ይሄ እንግዲህ የሁልጊዜው መመሪያዎቹ ናቸው። Specially 1% ጋር በተያያዘ ረዣዥም ወሬዎች እናወራለን እና በትልቁ inspire ካደረጉኝ፣ አንዳንዴ ከሞተ ስሜት ከቀሰቀሱኝ ጥቂት ሰዎች ውስጥ አንዱ ኢዮባ ነው። ለማወቅ አንብብ ይለኛል፣ ለመፈለግ ፈልግ ይለኛል፣ ለማውራት ደግሞ አድምጥ። የሚበልጡ ሰዎች አሳደህ መሀላቸው ዋል። ወደ ታች ሳይሆን ወደ ላይ ተመልከት። የመጣህበትን መማሪያህ እንጂ መመሪያህ ሊሆን አይችልም። አታቀርቅረ። ራስን ለማብቃት የሌለህን እወቅ፣ እሱ ላይ ወጥር። እስክትቀነብር ድረስ ከማብሰያው ለመውረድ አትቸኩል። አንዳንድ የአማርኛዎቹ ያስደንቁኛል። እሱ ቃል ስትል ይታወቅሃል፣ በቀላሉ ትለያለህ፣ ትፈለጋለህ። ይሄ ከዘወትር ከሚመክረኝ ነገሮች ውስጥ ጥቂቱ ነው። ለእኔ ግለሰቡ ኢዮባ የኖረውን የጻፈ፣ የጻፈውንም የኖረ ሰው ነው። ይህን እውነታ ለማረጋገጥ ደግሞ ሁሌም የምታውቋት የዘወትር የአደባባይ ኑዛዜው አለች። ኢዮባ ይሰርቃል እንጂ አይዋሽም ይላል። ጥሬ ሀቅ ነው። ለዚህ ነው ኢዮባ ጽሁፉ በየትኛውም ዘመን ቢነበብ እስትንፋስ ያላቸው፣ ሕይወት የማይርቃቸው ሕያዋን የሚሆኑት። ኢዮባ በአካል ሳናውቀው ጽሁፉን በማንበብ ብቻ ብርንዶ ያማተረን፣ ቡና ያጣጣን እጅግ ቅርብ የሆነ የዘመናት ወዳጃችን መስሎ የሚሰማን ለዚህ ነው። ይሄ በብዕራቸው ብቻ ስጋ ለበስ ሕያዋን የመሆን ጥበብ ለጥቂቶች ብቻ የታደለ ስጦታ ነው። ኢዮባችን ከነዚህ ጥቂቶች ውስጥ አንዱ ነው። ቀጥሎ የ 1% ኢዮባ ደግሞ አለ። ይሄ ኢዮባ በመርህ ሳይሆን በትግበራ፣ በ practicality ደረጃ ከአደባባዩም ሆነ ከግላዊው ኢዮባ ለየት የሚልበት ሁለት መሰረታዊ ምክንያቶች አሉት እንደኔ አተያይ። አንደኛው አምባገነኑ ኢዮባ ነው። እዚህ ላይ አምባገነኑ ኢዮባ ለዘብ የሚልበት መጠን እጅግ የሚገርም ነው። ከምን የመጣ ነው የሚል ጥያቄ ካለ ብዙዎቻችሁ እንዳነሳችሁት ማህበራዊ ሕይወቱን ማየት በቂ ነው። ይህንን ቤት እጅግ ረጋ ባለ መርህ ነው የሚያስተዳድረው። ያላመነበት ነገር ካለም ያው የፈረደበት እኔ ያለው ትዕግስት አለማየሁ አለች፣ ህሊና ተስፋ ያለች፣ ወይ በስልክ ወይ በአካል ወይ ደግሞ በውስጥ መስመር ጥንብርኩሳችንን ያወጣል። ከዛ በኋላ አምሮቱ ሲወጣለት ወደ ቀልቡ ይመለሳል። እዚህ ላይ ከ53 አባላት መሀል ይሄ ዕጣ የደረሳቸው ሲኖሩ ወይ ተደዋውለን አሊያም በውስጥ መስመር ተረፍክ እንባባላለን። ቤቱ ግን ከጫጫታ፣ ከአፍላፊ፣ ከንትርክ፣ ከእየዬ፣ ከብሶት ጽድት አድርጎ በመያዝ በመከባበር፣ በመደማመጥ፣ በመማማር፣ በመጠያየቅ፣ እድል በመስጠትና በመመሰጋገን ላይ ጸንቶ የቆመ የፕሮፌሽናሎች መገኛ ቤት እንዲሆን የእርሱን ያህል የተጋ የለም። አለ ካልንም የተማርነው ከእርሱ ነው። ፖለቲካ መበልጠጥ፣ ሃይማኖት መከሸን፣ ብሔር ብሔረሰቦች ቀደዳ ድርድር የማይደረግበት የመመሪያ ጥሰት ብቻ ሳይሆን የመጨረሻ ቀይ መስመር ነው። በስንብት የሚቆም ብቻም አይደለም፣ በአደባባይ የሚያሰቅልም የክህደት ወንጀል ነው። ስቅላቱም ታዛቢ ባለበት ፌስቡክ ላይ ይፈጸማል። ሲሰቅል ደግሞ ኢዮባን ያው የምታውቁት ነው። ሁለተኛው ግትሩ ኢዮባ ነው። እዚህ ጋር ደግሞ ካመነበት ፈቀቅ የማይለው ኢዮባ በምክንያት ሲደራደርና ሲረታ ማየት ሌላው አጃይብ የሚያሰኝ ጉዳይ ነው። ይህም ቤት ሲያቋቁም ከነበሩት የማይቀየሩ ሕጎች ውስጥ አንዱ በመከባበር ላይ የተመሰረተ፣ በአመክንዮ ወይም በ logic እና የጋራ መግባባት common sense የሚመራ እንጂ ድርጅታዊ መዋቅር organizational structure የሚባል ነገር ቢሮክራሲ ነው፣ ንክች እንዳታደርጉት የሚል አቋም ነበረው። ሌላኛው ደግሞ በመናበብ ላይ መሰረት ያደረገ አስተዳደራዊ አመራር ብቻ እንከተል የሚል አቋም ነበረው። በወረቀት የሰፈረ ተዋረዳዊ የስራና አስተዳደራዊ አደረጃጀትም ሆነ መተዳደሪያ ደንብ የሚባል ነገር ጨርሶ ማሰብ አይፈልግም። በግሌ እነዚህን አቋሞቹን ለማስቀየር ለ2 ወራት ያህል ያለማቋረጥ በስልክ ስንከራከር ያነጋንባቸው ሌሊቶች አሁን ቢናፍቁኝም ያኔ ግን እጅግ አድካሚ ከመሆናቸው የተነሳ አንዳንድ ቀን በጠዋት ተነስቼ ስራ ለመግባት ሁሉ አቅም አጣ ነበር። ነገር ግን እጅግ በሚደንቅ ሁኔታ ልክ ነህ ብሎ ሀሳቤን መቀበል ብቻ ሳይሆን ተመሳሳይ ጥያቄዎች ከሌሎች አባላትና የቤታችን መስራቾች ከሌሎች አባላትና የቤታችን መስራች ከሆነውና ከህይወት እስከ ህልፈት ድረስ ከጎን ያልተለየው የልብ ወዳጁ ከሆነው ከጓድ ምናሴ አይተንፍሱም ጭምር በተደጋጋሚ ይነሳለት እንደነበረ፣ ነገር ግን በፍጹም አይሞከርም ብሎ ሲከላከለው እንደቆየ ተናዞልኝ ሀሳቤን ተቀብሎታል። ቃል በቃል ያለኝ ነገር የምታዘዘው ምኔም ብቻ ነበረ። አንተ መርዝ የሆንክ የክፍለ ሀገር ልጅ ግን ጋሻዬን አስወርደኸኛል። በል ከምናሴ ጋር ተነጋግራችሁ እንደሚሆን አድርጉት ነበር ያለኝ። ይህንን conversation የነበረን ቀን መጨረሻ ላይ ስልኩን ሲዘጋው ሁሌ የሚላት ነገር አለች። ፍጽዬ ጌታዬ ይመችህ ብሎ ነው የሚዘጋ የነበረው። የዚህን ቀን ግን አምናሃለሁ አለኝ። ለእኔ ያ ቀን በጣም ልዩ ቀን ነበር። ኢዮባ One Percent ን በተመለከተ በዚህ ደረጃ የህይወት መርሁን ለድርድር ማቅረብ ብቻ ሳይሆን ሲረታም አምኖ አድንቆና ሙሉ ይሁንታውን ሰጥቶ አብሮ ለመጓዝ የቆረጠ ሰው ነበር። የእኛ የምንለው ኢዮባ እንዲህም ያለ አይነት ሰው ነበር። በመጨረሻ ጥቂት ስለ One Percent ልበላችሁ። ኢዮባ በፌስቡክ ላይ የሚያስተዋውቀው One Percent በቤታችን ብትመጡም እሱን ታገኙታላችሁ። 53 አባላት፣ 51 ከነስተንፋሳቸው፣ ሁለቱ ደግሞ በመንፈስ የሚገኙበት የእኛ ዘመን ከተሜ ኢትዮጵያውያን ያሉበት ቤት ነው። እጅግ በተዋበ ጨዋነት ስርዓት የሚመራ፣ እውቀት፣ ሀብት፣ እድልና ህብረት ሞልቶ የፈሰሰበት ቤት ነው። የተለያየ profession ላይ ያሉ፣ ጉዳይ የሚያውቁ፣ ጉዳይ የሚገሉ፣ የተማሩ፣ በኢዮባ ቋንቋ በ favor bank ህግጋት የሚገዙ፣ የሚታመኑ፣ የሚተባበሩ አሊያም በ fair price ጉዳይ የሚፈጽሙ፣ ሀላል የማይነገሩ የተለያዩ ውሎችን የሚያስሩ፣ የውስጥ መረጃዎች አነፍንፈው ቀድመው የሚያጋሩ፣ ተቋማት፣ ግለሰቦች ላይ መልክ መስራት ማለትም lobbying የሚባል እና ውጤት ማምጣት ልምዱ ያላቸው፣ እጅግ ጠቃሚ ምስጢራዊ የኩባንያ ዶሴዎችን የሚያጋሩ፣ የከተማውን አዲስ የከተፋ trend ና አዲስ አመል ጋር በቀላሉ የሚላመዱ፣ ዓለም አቀፍም ሆነ ሀገር አቀፍ የፋይናንስ፣ የኢኮኖሚ፣ የገበያ ህግጋት አሰራርና ሽንቁሩ ቀድሞ የሚተነትኑ፣ በቀን በባትሪ ብርሃን ጭምር የትም ቢፈለጉ የማይገኙ ሀገራችን ያፈራቻቸው ምጡቅ ምሁራንና የበትበት ልሂቃን የሚገኙበት ቤት ነው። ሁሉም አይነት ቀለም አለ። በመውደቅ መነሳት ውስጥ የማይደበዝዝ፣ የማይፋቅ፣ የማይወይብ ደማቅ ቀለም። ለዚህ ምስክር ካላችሁ የዛሬውን ፕሮግራም አንድ ብላችሁ ቁጠሩ። ቀጥሎ የሚመጡ ግዙፍና ደማቅ ፕሮግራሞችንም ጠብቁ። የጎደለብን የለም። ካለም የጎደሉብን መስራች አባሎቻችን ናቸው። እነሱም መንፈሳቸውንና 1% ብለው የሰየሙትን አራስ ልጃቸውን ለእኛ ለደቀ መዝሙሮቻቸው አደራ ሰጥተውን ነው የሄዱት። ዛሬ በስራ ላይ ያለው ያ መንፈሳቸው ነው። እየሰራን ያለነው አራሱን ልጅ በእንክብካቤና በጥንቃቄ አሳድጎ ለወግ ማዕረግ ማብቃት ነው። የዚህ ልጅ መጨንገፍ ማለት የጓዶቻችንን መንፈስ መግደል ማለት ነው። ይሄ ደግሞ በህይወት እያለን የማይሆን እንደሆነ መሐላ ቃል አስረናል። እስከ መጨረሻው ድረስ ከትግሉ ሜዳ ዘወር ሳይል፣ ከሆስፒታል አልጋው ላይ ሆኖ ሳይቀር ግፋ እያለ ይመራን ከነበረ ጓድ እጅ የተረከብነውን አደራ እንዳልባሌ ዕቃ የትም የጣልነው ዕለት ያኔ ዳግም ገለነዋል። ይሄ የትግል አጋር ልምድ አይደለም፣ አይሆንም። ይሄ በሜዳችን የገባነውን ቃል በምስክር ፊት እንዲጸና ከገጣሚ አበባው መላኩ ደግ አይበረክትም የግጥም መድበል ላይ ይድረስ ለአብሮ አደጌ ከተገኘው ግጥሙ ላይ የተወሰነ ስንኝ ተውሰን ይህን ቃል ኪዳን በፊታችሁ መድገም እንፈልጋለን። ወላዲትን ነው የምልህ፣ ወላዲትን ወንድምዬ፣ እኔስ ከቶ መች ጠረጠርኩ አንተን አጣለሁ ብዬ። ራዕይ ህልምህ ሳይሰምር ክንድህን አለቅ ብያለሁ። በአባቴ ማል ብለኸኛል፣ ይኸው በአባትህ ምያለሁ። የጀመርነውን ሳንጨርስ ፍሬ ዘራችንን ካላየሁ ምኑን ወዳጅ ሆንኩት፣ ምኑን ከሰው ተለየው። የ1%ቱንም አንተውም፣ የአንኮበርንም አንተውም፣ በመልአኩ ሞት አትበለኝ አድማሱ ይሞት ብያለሁ። በደምሴ ሞት አትበለኝ ምህረተአብ ይሞት ብያለሁ። የሆነው መልእክቴ ወንድም አለም፣ እኛ እኮ ጀሌ አይደለንም፣ እንደማንም በምንም ያለ ራዕይም አንኖርም። Galatoomaa ይቀንለይ። አመሰግናለሁ።
በቅድሚያ ወንድማችንን ኢዮብን ለመዘከር ሁላችሁም እዚህ ስለተገኛችሁ፣ ስለተገኘን ላመሰግናችሁ እወዳለሁ። እዚህ ከመጣው ነው እኔ እንግዲህ ወንድማችን ደቹ ትንሽ ሀሳብን ብታካፍል ብሎ ያለኝ። ብዙም structured የሆነ ንግግር አይደለም የማቀርበው። ኢዮብን እንግዲህ የማውቀው በዚህ በሳይበር ዓለም ነው። በዚህ በሳይበር ዓለም ላይ ያው መረባውያን ነን እላለሁ እኔ፣ netizens ነን፣ የአንድ ዘመን ትውልድ አባላት ነን። በአጋጣሚ የኢዮብን ማረፍ የሰማሁት በአውሮፕላን ጂንካ ድረስ ሄጄ ከዛ ከጂንካ ወደ ደቡብ ኦሞ እየተጓዝኩ እያለ ነው። ወንድማችን ቢጃይ ናይከር ደውሎ እንደዚህ ሲለኝ ያን moment አልረሳውም። በጣም እጅግ ነው ያዘንኩት። በጣም እጅግ ነው የደነገጥኩት። ኢዮብ እንግዲህ የተለያየ አይነት personality ያለው ሰው ነው። በአካል ስንገናኝ በጣም ቀልድ የሚያውቅ፣ ቁም ነገረኛ፣ የሚያስቀን፣ በሀሳቦቹ ማህበራዊ ሀያሲ የሚባል የእኛ ዘመን ደራሲ፣ የእኛ ዘመን ማህበራዊ ሀያሲ፣ የእኛ ዘመን አብዮተኛ ነው የምለው እኔ፣ የሀሳብ አብዮተኛ። ከኢዮብ ጋራ እንግዲህ መጀመሪያ ያወቅኩት ሸነግ የሚባል group ነበር እና እዛ ላይ ሲጽፍ ነው፣ የሸገር ነጻ አውጪ ግንባር በሚል ያው የሚቀልዱበት አለ፣ የተለያዩ ሀሳቦች የሚተላለፉበት አለ። እንደዚሁ ከእሱ ቀድሞ ያረፈው ወዳጃችን ምናሴ አይተንፍሱም እዛ ላይ ነበረ እና የሁለቱንም እንግዲህ ነፍስ በሰላም እንዲያርፍ እመኛለሁ። ያንን እንግዲህ ኢዮብን እንትን ሳይ፣ ከዛም በኋላ የሚጽፋቸውን ጉዳዮች ሳይ ነጻነት አፍቃሪነቱ በጣም ጎልቶ ይታየኛል። በነጻነት ነው የኖረው። ከኢዮብ ሕይወትም እኔ እንማራለን ብዬ እምለው ሲጽፍም የተማርነው በተለይ ነጻነት አፍቃሪነቱን ነው። ከእኔም ጋር በጣም እንድንቀራረብ ያደረገን ለነጻነት ትልቅ value ነው የምሰጠው። እሱም በነጻነት መኖር የሚፈልገውን ሕይወት ያለ ችግር፣ ያለ ሀፍረት፣ ያለ መሸማቀቅ የኖረና የተናገረ ሰው ነው። የኢዮብ ጽሁፎች ምናልባት የፌስቡክ መድረክ ባይኖር ኖሮ ኢዮብን እንዴት እናውቀው ነበረ፣ እንዴት እናገኘው ነበረ ብዬ ሳስብ በአንድ በኩል በዚህ ዘመን መምጣቱና ሀሳቦቹን እዛ ላይ በማስፈሩ በጣም እድለኛ ነን እኛ። አሁን ብዙ ነገር አጉድሎብናል፣ ብዙ ነገር አጉድሎብናል። ብዙ ሊነገሩ የሚገባቸው፣ ብዙ ሊጻፍ የሚገባባቸው ማህበራዊ ህጸጾች በውስጣችን አሉ። እንደሱ አይነት ተተኪ የሆነ፣ እንደሱ ያንን አርማ አንስቶ በድፍረት፣ በሀቀኝነት፣ ያለ ስስት፣ በነጻነት ሀሳቡን የሚገልጽ ሰው ያስፈልገናል። ከሱ ህይወት የምንማረው ማንም ሰው ይሞታል። የተሰጠን ጊዜ መቼ እንደሆነ አናውቅም ማናችንም። ነገር ግን በዛች በተሰጠችን ጊዜ እንደዚህ ሊታወስ የሚችል፣ በሰው ጭንቅላት ውስጥ ሊቀመጥ የሚችል፣ ተከታይ ትውልድን ሊቀርጽ የሚችል ሀሳብ ማስተላለፍ መቻልን ሁላችንም ልንማር ልንከተለው የሚገባ ነገር ነው ብዬ አምናለሁ። ኢዮብ አሁን መንፈስ ነው፣ ለኛ መንፈስ ነው የምለው። የኢዮብ አስተሳሰብ ይሄ በማህበራዊ ሀሳቦች መሪ ሚናን መጫወት መቻል ይቀጥላል ወደፊትም በሌሎች ሰዎች ብዬ ነው የማስበው። ታሪካዊ ግዴታውን ወይም ደግሞ አንድ የዜግነት ድርሻውን ተወጥቷል ብዬ ነው የማስበው። ይህንን ነው ከኢዮብ እንደ ትምህርት የምወስደው። በተረፈ ግን ኢዮብ በስልክ ብዙ ነው የምንቀላለደው ከኔ ጋራ። በስልክ ሲደውል ጋሽ ጌቱ ይለኛል። ጋሽ ነው የሚለኝና ጋሽ ጌቱ እኛ እኮ እንፈራሃለን፣ እኛ እኮ እናከብረሃለን ይለኛል። እንገናኝ ምናምን ስንባል አይ ሻይ ስንጠጣ ካልሆነ በሌላ በማታ ከተገናኘን ልናስቀይምህ እንችላለን ይለኛል። ግዴ ለምን ያልቀየምም እላለን። ተገናኝተን እናውቃለን እንደዛ ማለት ነው። እና በጣም ጨዋታዎቹ፣ በጣም ነፃነቱ፣ በጣም ቀልዱ በጣም ያስደስተኛል። ያለ ጊዜው መሞቱ በጣም ያሳዝነኛል። በጣም በጣም ያሳዝነኛል። እንደ ወዳጅ፣ እንደ ጓደኛ፣ እንደ ሀሳብ ተጋሪ፣ እንደ ነፃነትን አፍቃሪ ብዙ ነገር አጉድሎብናል ብዬ ወይም ደግሞ ገና ራሱ ወደፊት ይጎልብናል ብዬ አስባለሁ፣ አዝናለሁ። አባቱን እንደሚወድ አውቃለሁ። ስለዚህ እነኚህ ነገሮች ሁሉ ተደማምረው ኢዮብ ሲያልፍ ከሱ የምንማራቸውን ትምህርቶች እያንዳንዳችን ያንን ተግባራዊ እንድናደርግ ለሁሉም መጠየቅ እፈልጋለሁ። ከጻፋቸው ጽሁፎች ውስጥ እንግዲህ ከበፊት በጣም ብዙ ብዙ ነገሮች አሉ። ከዛ ደግሞ ወደኋላ ስንመለስ በተለይ ስለ እሸቴ ሞገስ የጻፈው ጽሁፍ ሁል ጊዜ ትዝ ይለኛል። "Where are you from?" ስንባል ወደፊት አለ፣ "Where are you from?" ስንባል "I am from እሸቴ's country" የምንልበት ዘመን ይመጣል ያለው ነገር ለጀግንነት፣ ለነጻነት፣ ለሀቀኝነት ያለውን ዋጋ ያለውን value ግልጽ አድርጎ ያስቀመጠበት ነው። እውነት ነው። እኛም ሌላ ጊዜ ስንጠየቅ የመቼ ዘመን ሰው ነበርክ ስንባል የኢዮብ ዘመን ሰው ነበርን፣ የኢዮብ ጓደኞች ነበርን የምንልበት ዘመን ይመጣል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ ይህን እድል ስለሰጣችሁኝ የኢዮብን ጽሁፍ እንዳነብ። እኔ እንኳን ስለ ኳስ ብዙ እውቀት የለኝም፣ ግን አንዴ ስለ ኳስ አስታኮ ስለ ሴትነት የጻፈው ጽሁፍ አለና እሱን ነው የማነብላችሁ። ይናገራል ፎቶ ይናገራል ምስል ይላል ጽሁፉ። ይኸውልህ በቀላል እንግሊዘኛ family value matters period። ሙስሊሞቹ አሸንፈው ፈጣሪያቸውን ሲያመሰግኑ መመልከት ደስ ይላል። ጎል እያስቆጠርን ጎል አስቆጠርን ብለው በመታበይ ፋንታ አልሐምዱሊላሂ ብለው ለአምላካቸው ሲሰግዱ ሲገብሩ መመልከት የሆነ የሚነዝር ነገር አለው። Intergenerational bond ዋጋ አለው፣ ጥልቅ ነው። ስፖርትን የቤተሰብ ማድረግ መቻል ውብ ጸጋ ነው። ይህቺ ሆና ሂጃብ ነበር የምትለብሰው። ይህቺ እናት የሚያኮራ ልጅ አላት። ይህቺ እናት ደስተኛ ነች። ባህሏን፣ ወጓን፣ ክብሯን በመጠበቋ ኩሩ ነች። ይህቺ እናት በጨዋነት በስነ ስርዓት ያሳደገችው ልጇ እሷን አልፎ ቤቷን አልፎ ቀይዋን አልፎ ዘመዶቿን አልፎ አገሯን አልፎ ዓለምን እኛን አኩርቷል፣ አስደስቷል። በቢሊዮን የሚቆጠሩ ህዝቦችን በደስታ አስተቃቅፏል። ፍረጂ። ይህቺ ውብ እናት ከምዕራባውያን መርዘኛ ideology ነፃ ናት። ይህቺ እናት እንስት በወንድ ጥላቻ የተመረዘች ፌሚኒስት አይደለች። ተበለቃቃጭ ጭኔን ጡቴን ከፍቼ ብለብስ ምን አገባችሁ የምትል ገበያ አፈላላጊ modern አንብቡት ደፍናችሁ አይደለችም። አትጋቡ፣ single mom ሁኑ፣ ልጆቻችሁን ያለ አባት ፍቅር ያለ ወንድ role model አሳድጉ ብላ ዲቃላ ታቃፊነትን አትሰብክም።
የኳታሩ የስፖርት ጨዋታ ላይ ኢ ተፈጥሯዊ የሆነውን ካልተሰበክ የምትል አይደለችም። በ transgender ም አለው ጾታቸውን ቀይረው suicide ከሚፈጽሙት ወገንም አይደለችም። እህቴ፣ ራስሽን ከነዚህ መርዘኛ ፌሚኒስት ኃይሎች ጠብቂ። እናትነት ከ career ይበልጣል። ትዳር ጸጋ ነው። ከተራ ሹመትና ጠንክሮ መስራት ይልቃል። ልጅ በረከት ነው። ወንድ ጠል ብስጩ ፌሚኒስቶችን ወሬያቸውን ሳይሆን ኑሯቸውን፣ theory ያቸውን ሳይሆን ባህሪያቸውን፣ አፋቸውን ሳይሆን ተግባራቸውን ተመልከች። አብዛኞቹ የፈረንጅ የ NGO fund የለመዱ ሙላጫ ሌቦችና ፈቶች ናቸው። ደስታ የራቃቸው angry freak ኦች ናቸው። ልመርቅሽ፣ ጥሩ ባል፣ መልካም ትዳር ይስጥሽ። ቤቶችሽን የምታኮሪ የምታስከብሪ ሚስት ያድርግሽ። ፈጣሪ በልጅሽ ይባርክሽ፣ ትዳርሽ ይባርከው። ልጆችሽን በጨዋ ደንብ ቀጥተሽ ቆንጥጠሽ የምታሳድጊ ሁኚ። የወለድሽ ወንድ አድጎ ያኩራሽ። እንደዚች እናት አገር ምድር መላውን አፍሪካዊ፣ አረብ፣ ኤዥያዊ፣ የደቡባዊ ንፍቀ ክበብ ህዝቦችን የሚያስከብር ልጅ የምትወልጅ ያድርግሽ። የሚያምር ሰኞ ይስጥሽ። ተባበሪ ይላል ጽሁፍ። አመሰግናለሁ።
እንደምን አረፈዳችሁ። ስለ ኢዮብ ብዙ ብላችኋል። ከኔ የተሻለ ቤተሰቡም ጓደኞቹ ሁላችሁም በደንብ ታውቁታላችሁ። እኔ የመድረክ ሰው አይደለሁም፣ ንግግር ብዙ አልችልም። ግን ወዳጆቹ፣ ቤተሰቦቹና እንዲሁም ጓደኞቹ እዚህ ድረስ አክብረን ጠርተናችሁ አክብራችሁን የመጣችሁ የተገኛችሁ፣ በሀዘናችን ጊዜ ከጎናችን የነበራችሁ፣ በህመምም ጊዜ የረዳችሁን ብዙ ሰዎች አላችሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሱ እንደምታውቁት ትልቅ ሰው ነበረ። ያው ሁላችሁም ብላችሁታል። ክበሩልኝ እዚህ ስለተገኛችሁ። ሁሉም ስለተናገረው ብዙ ማለት አልችልም። አመሰግናለሁ በጣም።